እዚች ላይ አንዲት የሆነች ፋይዳ ልንገራችሁ። وقد استدل بعضهم የተግባባነው ነገር አለ መሰለኝ። እዚህ ላይ ስሙኝማ የሆነች ፋይዳ ያላት ነገር ናት ከዓቂዳችን ጋር። وقد استدل بعضهم أن الخارق خارق العادة የሆነ ሰው የሆነ ነገር ቢሰራ ቢፈጥን የሆነ ነገር ቢያደርግ፣ ለምሳሌ ኢብሊስ ይፈጥን ነበር። ኢብሊስ ብዙ ነገር ያደርግ ነበር። ኢብሊስ ብዙ ነገር ያደርጋል። በጣም ብዙ አያሌ ነገር ማለት ነው። ወጣ ያሉ ነገራቶች ከፍጥነት የሰዎችን እንደዚህ የማንቀሳቀስ፣ የመወስወስ፣ የማዞር፣ የመጠምዘዝ፣ የመቀየር፣ የማሳመን ብዙ ነገር ችሎታ አለ። خارق العادة ይሰራል ብዙ። እዚህ ላይ አንድ መያዝ ያለብን قد يكون على يد غير الولي ከወልይ እጅ ውጭ በሆነ በአላህ ጥላት ላይ ራሱ خارق العادة እንትንን ተለምዶን ጥሶ ሊከሰት ይችላል። እየገባው ነው ሸውሴን? ምንድን ነው ያልኩት? ምንድን ነው ያልኩት? አሁን ተዓላ ነው ያልኩት። قد يكون على يد غير الولي ሊከሰት ይችላል። بل قد يكون على يد الفاجر والكافر በካፊር እጅ ተአምር ሊፈጠር ይችላል። እሳት ገብተው ላይቃጠሉ፣ ውሃ ላያሰምጣቸው ይችላል። እነማንን? ካፊርን፣ ጠንቋይ ምንም ላይነካው ይችላል። ይሄ አላህ የመውደዱ ምልክት አይደለም። ይሄንን እወቁ እንድንገነዘብ። بما ثبت عن ابن الصياد ابن الصياد የሚባለው أنه قال هو الدخ ብሎ ለነቢ عليه الصلاة والسلام ነግሯቸዋል። ምን ብለውት ነው? حين خبأ له رسول الله صلى الله عليه وسلم በልባቸው የሆነ ነገር ያዙና ነቢ عليه الصلاة والسلام فارتقب يوم تأتي السماء بدخان مبين የምትለዋን በውስጣቸው ያዙና እብነ ሰያድ አውቃለሁ ይላል። ይህንን ጠየቁት። وبما كان يصدر عنه أنه كان يملأ እንትን ይህንን ሲጠይቁት ምንድነው በውስጥ ያዝኩት እስኪ ንገር እስኪ ተናገር አሉት። هو الدخ አላቸው። بدخان مبين ያለው دخ አላቸው። ግማሹ ውልብ አድርጎለታል፣ የሆነ ነገር መጥቶታል። አየህ ዳሉንና ኻኡን አገኘ። دخ ነው አላቸው። دخ ምንድነው? ይሄን አይደለም እሳቸው ምንድነው የያዙት በውስጣቸው فارتقب يوم تأتي السماء بدخان مبين አላወቀው። اخسأ فإنك لن تعلو قدرك ከልክህ አታልፍም፣ በዛው ውረድ አሉት ነብይ عليه الصلاة والسلام። እንደውም የሚገርመው ሰውዬ ልዩ ተአምር ያሳይ ነበር። ተመልከት፣ ከተአምሩ ውስጥ ማለት دخ ብሎ ራሱ መጠቆሙ የሚገርም ነገር ነው አይደል? ሁለተኛ መንገዱ ሙልት ያደርገዋል ሲቆጣ፣ መንገድ ይሞላል፣ ይዘጋብህ ነበር። ሲሞላ ያብጣል ማለት ነው። አሁን እኮ ነብር ነው ያብጣል የምንለው አይደል? ሲቆጣ እንዲህ ይቆለላል፣ ይቆለል ይቆለልና እንደው አካባቢውን ዝግት ያደርጋታል። ጎራው ነው ሶያድ የሚባለው ማለት ነው። ይሄን የሆነው ደግሞ ሐታ ضربه አብዱላህ ብን ዑመር እስከመታው ድረስ። አብዱላህ ብን ዑመር አንድ ቀን ለመጠ፣ ደነገጠ። በቃ በቃ እስከዛ ድረስ ያብጥ ነበር። ከዛም በኋላ ሟሾ ቀረ ማለት ነው። وبما ثبت بالأحاديث عن الدجال بما يكون على يديه من الخوارق الكثيرة ብዙ ነገር እኮ በደጃል እጅ ይፈጠራል አይደል እንዴ? ሰማይን አብቂ ሰማይን አዝንብ ይላታል ታዘንባለች፣ መሬት አብቂ ይላታል ታበቅላለች። የምድር ኩኑዞች እንዳለ ይከተሉታል። مثل اليعاسب እንደ አውራ ማለት ነው። አውራርም ማለት ነው يعاسب እንደ አውራ ንቦች እሱ መሪ ነው፣ ከኋላ እንዲህ ይከተለዋል። كنوز الأرض የምድር ድልብ ይከተለዋል ከኋላ። وأنه يقتل ذلك الشاب ወጣቱን ልጅ ይገልና በመካከሉ ይሄድና እንደገና ቆም ይለዋል። እንግዲህ ይሄ من الأمور المهولة አስደንጋጭና አስደማሚ ነገር ነው የሚያሳየው። ሁለት ይሰነጥቀውና ግማሽ ወደዚህ ይወድቃል፣ ግማሽ ወደ በመካከሉ ይሄድና ተመለስ ግጠም ይለዋል። ብድግ ይልና እንደገና ሰው ይሆናል፣ ቆም ይላል። ይህ ልክ ትልቅ ታምር አይደለም? የኛ ህዝብ አታለውም እንዴ? ፍቅር እየበላው እንግዲህ ተመልከቱ። ይሄንን ሁሉ ያሳያል። ይሄን ሁሉ ያሳያል። ነገር ግን ይሄ ሰው ጥሩ ስለሆነ ነው አይደለም። ደጃል እኮ ነው። ደጃል ነው። ስለዚህ ይኸው እንደሃሉ ይችን ፈልጊያት ነው እንደሃሉ ይሄ وقد قال يونس بن عبد الأعلى الصدفي የሚባለው قلت للشافعي ለኢማሙ ሻፊዒ እንዲህ አልኳቸው አለ። كان الليث بن سعد ለይስ ብን ሳዕድ እኮ እንዲህ ይል ነበር አልኳቸው አለ። ለይስ ብን ሳዕድ የሚባለው هو فقيه مصر የግብፁ ታላቅ ሊቅ ነው፣ ፈቂሁ እሱ ነው። እንዲህ ይል ነበር አልኳቸው ለኢማሙ ሻፊዒ። يقول እንዲህ እኮ ይል ነበር አልኳቸው አለ። ምን ይል ነበር? إذا رأيتم الرجل አንድን ሰው ስታዩት يمشي على الماء በውሃ ላይ ሲሄድ ስታዩት ويطير في الهواء فلا تغتروا به በአየር ላይ ሲሄድ ስታዩት ይችኛይቱ ቀውለለች ይችኛይቱ على الماء በውሃ ላይ ሲሄድ ስታዩት فلا تغتروا به አትታለሉ حتى تعرضوا أمره የእሱን ነገር እስከምታቀርቡት على الكتاب والسنة ሐዲስ ቁርአን ላይ ጉዳዩን እስከምታቀርቡት ድረስ እንዳትታለሉ። ውሃዋ ላይ እንደው ቀጥ ብሎ ቢራመድ ባያሰምጠው ማለት ነው። በውቅያኖሱ ላይ እንደ አሸዋ እየረገጠው እንደ አስፋልት እየረገጠው ቢሄድ ምንም እንዳይደንቃችሁ እንዳትታለሉ። የእሱን ጉዳይ ሐዲስና ቁርአን ዘንድ አቅርባችሁ እስከምታዩት ማለት ነው። ምን ሊሆን ይችላል ማለት ነው? ማምታቻ ይሆናል። ይሄ ይከሰታል ማለት ነው። በፋጅርም እጅ ሊሆን ይችላል። ይሄ ሰው ጥሩ ከሆነ አላህ አክብሮት ነው። መጥፎ ሰው ከሆነ ፋጅር ነው፣ እስቲድራጅ ነው። እንዳትታለሉ መጀመሪያ በሐዲስ በቁርአን እንትን ማለት አለባችሁ። ይሄንን ሲል ሰምቼዋለሁ ብሎ ለማን ነገራቸው? ለኢማሙ ሻፊዒ። ኢማሙ ሻፊዒ ቀበል አሉና قصر الليث፣ ለይስ ትንሽ ገድቦታል፣ አሳጥሮታል አሉ። እንዲህ ነበር መባል ያለበት፣ መጨመራቸው ነው رحمه الله። بل إذا رأيتم الرجل እንደውም መባል ያለበት አንድን ሰው ካያችሁት يمشي على الماء በውሃ ላይ ሲሄድ ويطير في الهواء ይችን ነው ጨመሩ የሚባለው። እዚህ ላይ ግን ሁለቱም ነው ያለው እብኑ ከሲር ላይ ተግባባን አይደል? ያስተካከሉት እታችም ራሱ ተዕሊቅ ላይ እንትን አላሉ። ويطير على الهواء ያለችው ኢማሙ ሻፊዒ ጭማሪ ናት ነው የሚሉት ተዕሊቅ ላይ። እና የሚሄድ ከሆነ فلا تغتروا به حتى تعرضوا أمره على الكتاب والسنة። በውሃ ላይ ቢሄድ በአየር ላይ ቢበር እንዳትታለሉ ምን እስከምታደርጉ ድረስ የእሱን ጉዳይ ሐዲስና ቁርአን ላይ አቅርባችሁ ሳትመዝኑት በፊት ይሄንን አሉ። ስለዚህ የእንትና ይህንን ልዩ ነገር መስራቱ ምንም እንትን የሚል አይደለም ማለት ነው።